ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ይህን አሁን ለእርሱ ያቀረብኩትን ጥያቄ ለጠቅላይ ሚኒስትር መለስ ዜናዊም አቅርቤ ነበርና 70% ይጸድቃል ነው ያሉኝ። እሳቸው ምን ያህል ተተክሏል፣ ምን ያህሉ እየጸደቀ ነው የሚል ጥያቄ አንስቼ ነበርና እንደዛ ይሆናሉ ላይ ያስባሉ። እኔ የማየው በተቃራኒው ስለሆነ።
አንደኛ፣ በየአመቱ በቢሊየንም ከሆነ እየተተከለ ያለው፣ ከምንተክለው ውስጥ 80% የደን ችግኝ የሚፈላው በፕላስቲክ አይደለም፣ በ bare root የሚባል በብተና ነው። በብተና ከሆነ ደግሞ በአብዛኛው አይጸድቅም። የኛ የምርምር ኢንስቲትዩት ከ2 ዓመት በፊት ከሚኒስቴር መስሪያ ቤቱ ጋር ሆኖ ባደረጉት ሀገር አቀፍ የዳሰሳ ጥናት የሚጸድቀው የችግኝ መጠን ከ60% በታች ነው። 58% በላይ አካባቢ ነው። ያውም ይሄ የመጀመሪያው ዓመት ማለት ነው። ስለዚህ ይሄ አጥጋቢ አይደለም። ሌላው ችግር ደግሞ ምንድን ነው? የደን ልማቱን ስራ በጀት ይዘን አቅደን ለጣውላ ነው፣ ለማገዶ ነው፣ ለኮንስትራክሽን ለመነው ብለን አቅደን ስለሆነ ማንተክለው፣ በአብዛኛው ተከላ እየተካሄደ ያለው በአንድ የዛፍ ዝርያ ነው፣ ባህር ዛፍ። ምክንያቱም ህብረተሰቡ ነው እየተከለ ያለው። በዚህ ምክንያትም እየተመናመኑ ያሉ በጣም ብርቅዬ የሆኑ የሀገር በቀል የዛፍ ዝርያዎች ተገቢ ትኩረት ስላልሰጣቸው እየተተከሉ አይደለም። ከ90% በላይ ተከላ እየተካሄደ ያለው በባህር ዛፍ። ስለዚህ ይህም አደጋውን ያመላክታል። አንደኛ ብዙ እየጸደቀልን አይደለም። ሁለተኛ የምንተክለውም ቢሆን ከአንድና ሁለት ሶስት ዝርያዎች በላይ አይደለም። ስለዚህ ይሄ አደጋውን ፍንትው አድርጎ ያሳያል። በዚህም ምክንያት ጣውላ የሚሰጡንን የዛፍ ዝርያዎች እየተከልናቸው ስላልሆነ የጣውላ ውጤቶችን ከውጭ እያስገባና ያለ ነው። ስለዚህ ኢትዮጵያ በአመት ከ200 ሚሊዮን የአሜሪካን ዶላር በላይ የጣውላና የጣውላ ውጤቶችን plywood፣ veneer የመሳሰሉትን እያስገባና ያላቸው እኛ exporter መሆን ሲገባን፣ ያውም ኢትዮጵያ እጅግ አመቺ የሆነ agroecology ስነ ምህዳር ያላት፣ በጣም በርካታ ዝርያዎችን ተክለን ለምርት ማድረስ የሚያስችለን አመቺ ሁኔታ እያለን ከአውሮፓ እናስገባለን። ለምሳሌ Pinus የተባለውን የዛፍ ዝርያ ኦስትሪያ ለምርት ለመድረስ ከአውሮፓ 60 ዓመት 70 ዓመት የሚፈጅባቸው ከሆነ እኛ በ20 እና በ25 ዓመት ለምርት እናደርሰዋለን። የምንገዛው ግን ከኦስትሪያ ነው። ይሄ እንደ ባለሙያ ያማል። እንደዚህ አይነት ሁኔታ ወይም ሀገር እኛ ኢትዮጵያ ባለችበት የ geographical አቀማመጥ የተከበብነው በአረብ ሀገሮች ነው። ዛፍ መትከል በማይችሉ ሀገሮች ነው የተከበብነው። የራሳችንን ፍላጎት ማሟላት ብቻ ሳይሆን ወደ እነዛ exporter መሆን የሚያስችለው ሁኔታዎች እያሉ ተጠቃሚ ግን እየሆንን አይደለም።
የሀገር በቀል ዛፎችም እየተረሱ እንዲሄዱ አስተዋጽኦ የሚያደርገው በእኔ አመለካከት ምሁራኑ ውጭ ሄደው የተማሩበት ቦታ ላይ ያዩትን በረዶ ሀገር ላይ የሚበቅል ተክል እዚያ አምጥቶ apply ካላረግን የሚል አይነት ሁኔታ ነው። ብዙ ቦታ የምናገረው ይሄን ነው። እንደ አይነቱ ሁኔታ ከፖለቲካ ሰዎች የመነጨ ነው ብለው ያስባሉ? ፖለቲካ ሰዎችስ ቢያዙ ምሁራኑ ዝም ብሎ መተግበር ነበረባቸው ብለው ያስባሉ? ወይ በዚህ ላይ ያለው አስተያየት ካለ።
የደን ልማት ስራዎቻችን ላይ የአገር በቀል የዛፍ ዝርያዎች እየተተከሉ ያለመሆናቸው ምክንያቱ የውጭ ዝርያዎች ወደ ሀገር ውስጥ በመግባት እና የውጭ ዝርያዎችን በብዛት በመግባት ምክንያት ነው የሚለው ምክንያት ያስቸግራል። ይሄ ነው ብሎ conclude ለማድረግ። ኢትዮጵያ ውስጥ የውጭ ዝርያዎች የገቡት በአፄ ምኒልክ ጊዜ እንደሆነ ይታወቃል። አዲስ አበባና አዲስ አበባ ዙሪያ ከተማ እየተስፋፋ ሲሄድ የማገዶ እጥረት ያስከተለው፣ በዛ ምክንያት እነ ባህር ዛፍ፣ የፈረንጅ ጥድ፣ ግራር የመሳሰሉ ዝርያዎች ገብተዋል። እነዚህ ዝርያዎች ኢትዮጵያ ውስጥ መግባታቸው ለሀገር በቀል የዛፍ ዝርያዎች አጋዥ ነው የሆኑት እንጂ ጠላት አልሆኑም። ምን ለማለት ፈልጌ ነው? የሀገር በቀል የዛፍ ዝርያዎቻችን በተለይ ለጣውላ ምርት የምንፈልጋቸው፣ ለኮንስትራክሽን የምንፈልጋቸው የዛፍ ዝርያዎቻችን ለምርት ለመድረስ የሚፈጅባቸው ጊዜ ትንሽ ረዘም ያለ ጊዜ ስለሆነና ከውጭ የገቡት በተለይ እንደ ባህር ዛፍ አይነት ዝርያዎች በአጭር ጊዜ ውስጥ ለምርት ስለሚደርሱ አጋዥ ነው የሆኑት። በደን ልማቱም ላይ ህብረተሰቡ ቶሎ ምርት የሚሰጠውን ዝርያ ሲፈልግ ወደ እነዛ ይሄዳል። እነዚህ ዝርያዎች ግን የሀገር በቀል የዛፍ ዝርያዎች ምትክ አይደሉም። ለምሳሌ ዋንዛን የሚተካ፣ የአበሻ ጥድን የሚተካ ወይንም ኮሶን የሚተካ ዛፍ አይደለም ከውጭ ያስገባ ነው። ስለዚህ የደን ልማት የሚያካሂዱ ተቋማት፣ መንግስትም ሆነ የኢንቨስትመንት ተቋማት እንደዚህ commercial value ያላቸው፣ industrial value ያላቸው አገር በቀል የዛፍ ዝርያዎች ላይ ትኩረት እንዲሰጡ የከለከለ የለም። ዘርፉ ትኩረት ስላጣ እንጂ የውጭ ዛፎች ብቻ ይተከሉ የሚል እንትን ስላልነበር።
ግን እየሆነ ያለው ያ ነው። አሁን ባህር ዛፍ ስሩን የሚመጥ ውሃውን የሚመጥ አይነትና አካባቢውን የሚያደርቅ አይነት እንትን እንዳለው ነው የሚገባኝ። ይህንንስ በዚህ አንጻር ማየት አይቻልም? መጤዎቹ ግን ከአፈሩ ጋር ተላምደዋል። አሁን የአበሻ ጥድ ያለበትና የፈረንጅ ጥድ ያለበትን ቦታ ብናየው እዛኛው ውስጥ ምንጭ እናገኛለን። ከዚህ አንጻር ለደን ልማቱም ሆነ ለአፈር ልምላሜው ጉዳት እየሆነ አይደለም ወይ?
ይህም በተደጋጋሚ ሲነሳ እንሰማለን። ከውጭ የገቡ ዝርያዎች በተለይ ባህር ዛፍ የሀገራችንን ስነ ምህዳር ያራቆቱት እንደሄዱ፣ የምንጭና ጠፈፍ ቦታዎች እየደረቁ እንደሆነ፣ ይህም የባህር ዛፍ ችግር እንደሆነ እንሰማለን። ግን እኔ በዚህ እንትን አልስማማም። ማልስማማበት ምክንያት ምንድን ነው? ኢትዮጵያ ውስጥ ባህር ዛፍ በነገራችን ላይ ከ60 በላይ ባህር ዛፍ ዝርያዎች ገብተዋል። በብዛት ሰፋ ብለው የሚታወቁት ሁለት ናቸው፣ ነጭ ባህር ዛፍና ቀይ ባህር ዛፍ። ነጭ ባህር ዛፍ ወደ ደጋማ አካባቢ እንደ አዲስ አበባ ያሉ፣ ቀይ ባህር ዛፍ ደግሞ ከ1500 እና እዛ አካባቢ ባሉ አካባቢዎች። ባህር ዛፍ ፈጣን እድገት አለው። ቶሎ ነው ለምርት የሚደርሰው ከሌሎች ዝርያዎች። ስለዚህ ፈጣን እድገት ስላለው ውሃም ሌላ nutrient ም ፈጠን አድርጎ ሊወስድ እንደሚችል ይገመታል። ግን ባህር ዛፍ ጋር ተነስተው የሚከሰቱ ወይም የሚባሉ ችግሮች ባህር ዛፍ በባህር ዛፍነቱ ያመጣቸው አይደሉም። ረግረግ ቦታ ላይ ባህር ዛፍን ተክሎ ረግረግ ቦታው ደረቀ የሚል ጥያቄ ማቅረብ ተገቢ አይደለም። ረግረግነቱን ከፈለግነው ባህር ዛፍ መትከል የለብንም። ባህር ዛፍ የትኛው የባህር ዛፍ ዝርያ የት ነው መተከል ያለበት፣ ለምን አገልግሎት ነው መዋል ያለበት፣ እንዴት ነው መተከል ያለበት የሚለውን ባለሙያዊ እንትን ሳይደረግ ባህር ዛፍን የተገኘው ቦታ ላይ መትከል፣ ባህር ዛፍን እንደ በቆሎና እንደ ሰብል እንትን በጣም አጠጋግቶ ተክሎ ከስሩ ሳር አልበቀለም፣ ከስሩ እንትን የለም። ባህር ዛፍን ሰፋ አድርጎ ቢተከል እንደማናቸውም እንትን ከስሩ ሳር ይበቅላል። እና ችግሩ እየተፈጠረ ያለው ባህር ዛፍን የምናለማው ተገቢ ባልሆነ መንገድ ስለሆነ ነው እንጂ ባህር ዛፍ invasive አይደለም፣ ወራሪ አይደለም። ኢትዮጵያ ውስጥ ባህር ዛፍ 99% የምናየው ባህር ዛፍ ሰው ወስዶ የተከለው ነው። ስለዚህ ባህር ዛፍን በአግባቡ የትኛው ባህር ዛፍ ዝርያ የት እንዴት አድርገን ተክለን መቼ እንጠቀምበት ካል እጅግ አዋጪ ዝርያ ነው። ችግሩ ያለው እኛ ባህር ዛፍን የሚያለሙ ሰዎች የሚፈጥሩት።
ከጥቅም አንጻር ልክ ነው። ቀይ ባህር ዛፍ ለሌላ purpose፣ ነጩ ለሌላ፣ ቪክስም ለሌሎችም ለመስራት የሚቻልበት ሁኔታዎች እንዳሉ፣ መሬቱ ላይ በሚፈጥረው እንትን የመምጠጡ ሁኔታና ሌሎች የማመንጨታቸው ልዩነት ሲታይ አገር በቀሉ ዛፎችን እየተገፉ ነው። አሁን ይህን እንጦጦን ማየት ይቻላል። ሌሎችም ቦታዎች ላይ ባህር ዛፍ ነው የወረረው ሀገሪቱን። ከዚህ አንጻር ነው መጥፎነቱን የምናገረው ያለሁት።
አይደል። አሁን እንጦጦም ላይ ደግሞ አሁን ሄደን የምናየው ደግሞ የዛሬ 100 ዓመት ወይም 60 70 ዓመት እንጦጦ ተራራ ሙሉ 100% በሚባል መልኩ በባህር ዛፍ ተሸፍኖ የነበረው ዛሬ ማንም ተከላ ሳያካሂድበት በባህር ዛፍ ስር አገር በቀል ዝርያዎች እየመጡ ነው። እንጦጦ ማየት ይቻላል። የአበሻ ጥድ እየመጣ ነው ያለው። በሌሎች አካባቢዎች ዝግባ እየመጣ ነው ያለው እና ባህር ዛፍ ከሌሎች ሀገር በቀል ዝርያዎች ጋር አይሄድም የሚለውን ማሳየት ይቻላል። አይደለም፣ ስህተት ነው። እንጦጦም ላይ አሁን ማንም ሰው ሄዶ ማየት ይቻላል። ባህር ዛፍ ሀገር በቀል ዝርያዎች እየመጡ ነው ያሉት። አያያዝ ነው የሚፈልገው።
አሁን አንዳንድ ቦታ ላይ የአገር በቀል ዛፎች እስከ 40 30 ዓመት ያህል ነው የሚቆዩት እና የሚወስዱት የጥላ radius እና የግንዳቸው ስፋት ትልቅ ነው። ያችን ቦታ እንደ ዞሮ ለመሄድ መንገድ ሲሰራ 1 ሚሊዮን ብር ወይም ሌላ ማታወጣ እንትን 40 ዓመት የተፈጀበትን እንትን በዚህ ሜዳ ሆኖ አመች ሆኖ ይህን ቆርጦ ግን መንገድ ለመስራት ሲሞከር ይታያል። ገንዘብ ለማዳን ገንዘቡ እንደሆነ ለሕዝቡም እየደረሰ ለሀገሪቱም እየጠቀማልን በብዛት ስናየው ይህን እንዴት ያዩታል? እናንተስ ጋር ግንኙነት አይፈጥርም ወይ? የመንገድ construction ም ሆነ ሌሎቹ የመንገድ ግንባታዎች ሲካሄዱ።
እንግዲህ ኢትዮጵያ ውስጥ እንዳለመታደል ሆኖ የደኑ ዘርፍ የዛፍ ዝርያዎችም ላይ ተገቢው ጥንቃቄም ባለቤትነትም የለም። ስለዚህ መንገድም ሲሰራ ደኖች ቢመነጠሩ even እንኳን የተናጠል ዝርያዎች የተፈጥሮ ደኖች ተመንጥረው መንገድ ቢወጣ ብዙም ትኩረት አይሰጠውም እና ሌላ ሀገር አውሮፓ ውስጥና የሰለጠነው ዓለም ውስጥ ቤት ውስጥ ያለ ዛፍ ለመቁረጥ ፈቃድ ይጠየቃል። ትናንትና እንደውም ከአንድ አሜሪካ የመጣ አንድ ወዳጄ የሆነ ሰው የቤቱ ውስጥ ያለ አንድ ዛፍ የሆነ የቧንቧ መስመር አስቸግሮት በመጋዝ ቆርጦት መንግስት ወስዶ $1500 እንዳስከፈለው ነግሮኛል፣ ቅጣት። ስለዚህ እኛ ትልቁን resource ነው እያባከን ያለ ነው፣ ባለቤት እየሰጠ ነው አይደለም። እና የሚደረገው ነገር ትክክል አይደለም።
እዙ ላይ ጎን ለጎን ካነሱት በዘመቻ ከሚሰራው ስራ ላይ ገበሬ ሊተክል የሚገባውን ማሳውን ይታወቃል፣ አቅሙን ይታወቃል። በነፍስ ወከፍ ግን የግድ 200 300 እንዲወስድ ይደረጋል። መትከል የሚችለው አካባቢው ላይ 10 ሊሆን ይችላል። ሌላውን ወይ ይጥለዋል ወይ አንድ ነገር ያደርገዋል። በተግባር ያየነው ነው። ገበሬው የሚፈልገውን እየጠየቁ የማድረግ ሁኔታ የማይፈለገው ለምንድን ነው? ፖሊሲያቸውስ ላይ እንደው የደን ፖሊሲ ነበረ መሰለኝ፣ እሱስ ላይ እንደው እንደ አይነት ነገሮች እንዴት ነው እንትን የምትሉት?
እንግዲህ የደን በሚኒስቴር መስሪያ ቤታችን የጸደቀ የደን ጥበቃ የደን ልማት ጥበቃና አጠቃቀም ፖሊሲና ፖሊሲ አለ በመንግስት የጸደቀ። የደን ልማታችን ላይ እኔ የማየው ትልቁ ችግር ምንድን ነው? በዘመቻ ህብረተሰቡን ያሳተፈ ተከላ ለማካሄድ በቢሊየን ችግኝ ተፈልቶ አብዛኛውን ማለት በሚቻል መልኩ ያው ህብረተሰቡ እንዲተክለው የማድረግ፣ እኔ እዛ ላይ ችግር የለብኝም። ህብረተሰቡ የሚፈልገውን ዝርያ የሚፈልገው ቦታ ላይ ማግኘት እንደሚችለው ጥቅም አድርጎ እንዲተክል ማድረግ መርዳት፣ ይሄ ምንም እዛ ላይ ችግር የለብኝም። ግን የደን ልማት ውጤታማ እንዲሆን ግን መንግስት ልክ እንደ ሌሎች ትላልቅ ፕሮጀክቶች፣ የግድብ ፕሮጀክት፣ የመብራት ፕሮጀክት፣ የኢንዱስትሪ ፕሮጀክት ወዘተ እንደሚባሉት ሁሉ መንግስት የደን ልማት ፕሮጀክቶች ብሎ በበጀት ደግፎ የሚሰራቸው ስራዎች ሊኖሩ ይገባል። የአገር በቀል የዛፍ ዝርያዎች ሊተከሉ የሚችሉት ያን ጊዜ ነው። መንግስት 40 ዓመት ይፈጃል፣ 50 ዓመት ይፈጃል፣ 100 ዓመት ይፈጃል ብሎ መጨነቅ ስለሌለበት። ሁለተኛ ደግሞ የግል ባለሀብቶች የደን ልማት ላይ እንዲሳተፉ አመቺ ሁኔታዎች መመቻቸት ይኖርባቸዋል። ኢትዮጵያ ውስጥ የግል ባለሀብቱ ያለው የተፈጥሮ ደን ላይ የመጠቀም ካልሆነ በስተቀር ደን አልምቶ ወደ ጥቅም ለማውጣት የሚያስችል እንትን አሁን በዛሬ ዓመት የጸደቀው አዋጅ ላይ ትንሽ incentive ኦች ተካተውበት የሚስብ ነገር አይተናል፣ ግን በቂ አይደለም። ስለዚህ ስትራቴጂያችን ላይ መንግስት ልክ እንደሌላው mega ፕሮጀክቶች የደን ልማት ፕሮጀክቶች፣ የግል ባለሀብት የሚሳተፍባቸው ፕሮጀክቶች እንዲተገበሩ ካላደረግን በስተቀር ዛሬም እንዳለፉት 10 ዓመታት በቢሊየን ተክለን ህብረተሰቡ እንዲተክላቸው በማህበረሰብ እንዲተከል የምናደርግ ከሆነ ያለፉት 10 ዓመታት ወይም 15 ዓመታት ያየነውን ስራ ሰርተን አዲስ ውጤት መጠበቅ አይቻልም። በዛ ምክንያት አሁን እያጋጠመን ያለው ምንድነው? በቂ የደን ልማት ባለማድረጋችን፣ በቂ የሆነ የደን ሽፋን ባለመኖሩ ተራራው ይታረሳል፣ አፈር ይሸረሸራል። ያ የሚሸረሸረው አፈር ወንዝ ውስጥ ይገባል፣ ሐይቁ ውስጥ ይገባል። ህብረተሰቡ ሰዓታት ይጓዛል የማገዶና የኮንስትራክሽን እንጨቶች ለማግኘት። እኛ በሚሊየን ዶላር ጣውላ እናስገባለን። ግድቦቻችን፣ ወንዞቻችን፣ ሐይቆቻችን ደለል ይገባባቸዋል። ውድ ዋጋ እያስከፈለን ነው ያለው እና ከዚህ የደን ልማት እንትን ችግሮች ውስጥ ልንወጣ ይገባል። ለዚህ ደግሞ መንግስት ይሄን ችግር አሁን ትልቁ ኢትዮጵያ ውስጥ የማየው ችግር ምንድን ነው? ችግሩን በአግባቡ አልተረዳነው። በአንድ በኩል በቢሊየን ነው እየተከልን ያለው፣ አብዛኛው እየጸደቀ ነው ያለው፣ የደን ሽፋኑ ጥሩ ነው የሚል እንደምታ ያለው እንትን እናያለን። እኛ ደግሞ እንደ ባለሙያዎች ደግሞ የምናየው ደግሞ አይደለም። የደን ሽፋኑ እየሳሳ፣ በርካታ ዝርያዎች እየጠፉ እየጠፉ ስንል ላይመለሱ የሚጠፉ፣ በረሃ ላይ ያሉ የዕጣን ዝርያዎች ኢትዮጵያ ከ2000 ዓመት በፊት ጀምሮ የምናውቀው የዛፍ ዝርያ እየጠፋ እንደሆነ፣ ጋምቤላ፣ ሶማሌ ክልል ያሉ በጣም high value የምንላቸው ዝርያዎች እየጠፉ፣ ጣውላ ሊሰጡ የሚችሉ እነ ዋንዛ፣ ዝግባ፣ ኮሶ ከ1986 ጀምሮ endangered ተብለው ተቀምጠው ይሄ እየሆነ ነው ያለው። ስለዚህ ይሄን ሊለውጥ የሚችል የሚተገበር ግልጽ የሆነ የደን ልማት ጥበቃ ስትራቴጂ ያስፈልገናል። መንግስት እዚህ ውስጥ ብዙ እየዘገየን ያለ ነው እና ይሄ ትኩረት የሁሉንም የህብረተሰብ ክፍል ይነካል። በዚህ ምክንያት እየተጎዳ ያልሆነ ህብረተሰብ ክፍል የለም። ለምሳሌ አንድ የቤት ዕቃ የሚገዛ ሰው አንድ ጀርመናዊ አማካይ ደሞዛቸው $1000 ቢሆን እኛ ጋር 1000 ብር ቢሆን ከአንድ ጀርመናዊ አራት እጥፍ አውጥተን የቤት ዕቃ እንገዛለን። የኑሮ እንትናችን እጅግ ወርዶ እያለ ግን ለእንጨት ውጤቶች የምናወጣው እንትን ከማናቸውም አውሮፓዊ ውድ እየሆነ ነው ያለው። ተፋሰሶቻችን እየተራቆቱ ነው እና እዛ ላይ ተገቢው ትኩረት ልንሰጠው ይገባል። ተቋሞች በደን ላይ ያሉ ተቋሞቻችን የልማቱም፣ የጥበቃውም፣ የምርምሩም፣ የትምህርቱም ተቋሞች እጅግ ደካማ ናቸው። ዘርፉ የሰው ኃይልም እየያዘ አይደለም። ብዙዎች በደን ላይ የሚሳተፉ ባለሙያዎች Attractive ዘርፍ አይደለም ተብሎ ሙያቸውን እየቀየሩ እየወጡ ነው ያሉት። እና እዛ ላይ የመጀመሪያው ትልቁ እንትን አሁን ዘርፉ ያለበት ሁኔታ በአግባቡ መረዳት እና በዛ ምክንያት የደን ልማት ስራ ተገቢው ትኩረት ስላላገኘ ውጤታማ ስራዎች እየተሰሩ አይደለም። በዚያ ምክንያት ያሉት ችግሮች እየተባባሱ ነው እንጂ እየቀነሱ ያልመጡበት ሁኔታ ነው።
ቅድም ያነሳሁትን አልመለሱልኝም። ገበሬው ያለውን ቦታ ሳይሆን ከማዕከል መጥቶ ይሄን እንተክላለን ብለው ወስደው የሚጭኑበትን ነው የሚቀበለው። የሚተክለው ግን 10 አይሆንም ለቦታው። እንደ አይነት ነገር አጋጥሟችሁ ያውቃል? ይህንስ ለመቀየር የሚቻል ነገር ፈጥራችኋል?
Well፣ እንግዲህ ይህን የደን ልማት በሚያካሂዱ ችግኝ ጣቢያዎችና ወረዳዎች ላይ እንደዚህ አይነት ችግሮች እንዳሉ ስብሰባዎች ላይ እንሰማለን። ለምሳሌ በአንድ ችግኝ ጣቢያ ላይ 1 ሚሊዮን ችግኝ ቢፈላ፣ እንግዲህ expert ኦቹ፣ የደን expert ኦች የሚሉት ያ የተፈላው 1 ሚሊዮን ችግኝ በችግኝ ጣቢያው ዙሪያ ባሉ አርሶ አደሮች ተከፋፍሎ እንዲሰጥ እንደሚደረግና ለምሳሌ 100 ችግኝ ለእያንዳንዱ አርሶ አደር የሚሰጠው ከሆነ አርሶ አደሩ በይዞታው መትከል የሚችለው 10 እና 20 ከሆነ የሚፈልገውም ችግኝ ብቻ ወስዶ ተክሎ ሌላውን በየቦታው እንደሚጥለው ግን ሪፖርት የሚደረጉን የተፈላውን ችግኝ እንደሆነ ግን expert ኦች በየመድረኮቹ ላይ ሲያነሱ ማለት። ስለዚህ ይሄ ሁለት ኪሳራ ነው። ትልቁ ኪሳራ ገንዘብ ወጥቶ ችግኝ ጣቢያ ችግኙ ፈልቶ፣ አሸዋ ተጓጉዞ፣ ፕላስቲክ ተገዝቶ፣ ለቀን ሰራተኛ ተከፍሎ ችግኙ ከተፈላ በኋላ ያ ሁሉ ችግኝ እንደማይተከል ማለት ትልቅ እንትን ያለውና በሌሎችም ላይ ተመሳሳይ ችግሮች እንደሚስተዋሉ እናውቃለን። ስለዚህ ለዚህም ነው የደን ልማት ስትራቴጂያችንን ቀይረን የሚተከል ችግኝ ብቻ የማፍላት ነው ያለብን። ይሄ ልክ target የምናደርገው ያፈላነው ችግኝ አርሶ አደሩ ይተክለዋል ከሆነ እንደሚተክለው መጀመሪያ ቦታውን survey ማድረግ ይኖርብናል። ይሄ በ expert ኦች ሲነሳም እየሰማ ነው ያለነው።
ብዙ ጊዜ ጥምር ጥቅም ሊሰጡ የሚችሉ ችግኞች አሉ ወይም እጽዋቶች፣ እነሱ አይደለም ሲደረጉ የምናየው። ወደ ኢኮኖሚ ጠቀሜታ ለጌጣጌጥ መሆን የሚችሉ ለሌላም ጥቅሞች መሆን የሚችሉ እጽዋቶችን መትከል ቢሞከር ምንድነው multi purpose የሆነ ጥምር ጥቅም ያለው ነገር ይሰጣሉ። ይሄ ግን እየታሰበበት አይደለም። ሌላ ቦታ ላይ ጥሩ እንትን ስለሆነ አምጥቶ የሚተከሉበት አፈሩ ጋርና ከአካባቢው ጋር የሚሄዱ አይነት ነገሮች ሲጠና ማናይምና በዛም ኃላፊ ስለነበሩ ባለሙያ ምንወቱ ተመራማሪ በዚህ ላይ እንደው ስላለዎት ማውራት ፈልጌ ነው።
Well፣ እንግዲህ እኔ እንደ ተመራማሪ አሁን ረዥም ጊዜ ሰተን እያወራን ያለ ነው የደን ልማቱ ላይ ስለሆነ ነው። እና እኛ እንደ ምርምር ተቋም፣ እንደ ምርምር ኢንስቲትዩት ኢትዮጵያ ውስጥ በጣም ከፍተኛ የሆነ multipurpose የሆኑ የዛፍ ዝርያዎች አገር በቀልም ከውጭ ገብተው ተላምደው ውጤታማ የሆኑ ዝርያዎችም እንዳሉ እናውቃለን። ምን ለማለት ፈልጌ ነው? አገር በቀል የሆኑ ዝርያዎች ህብረተሰቡ የሚያውቃቸውም ወይም በብዛት ወደ extension ያልሄዱ ዝርያዎች፣ ለተለያየ agroecology ስነ ምህዳር ተስማሚ የሆኑ ዝርያዎች በጣም በርካታ ዝርያዎች አሉ። እነዛን ዝርያዎች ያስተዋወቅናቸው አሉ። እኛም የምርምር ተቋሙ በጣም ከ30 በላይ በሆኑ ዝርያዎች ላይ ዘር እየለቀምን ሁሉ በሽያጭ እናቀርባለን። እና እንደ ምርምር ተቋም ሁለገብ ጠቀሜታ ያላቸው የዛፍ ዝርያዎች የመለየት፣ የሚበቅሉበትን ስነ ምህዳር፣ ያተካከል ዘዴያቸውን፣ ያጠቃቀም ይዞታቸውን ወዘተ በሙሉ የማስተዋወቅ ከፍተኛ ጥረቶች ተደርገዋል።
ይህን ግን እየተተገበረ ስላልሆነ ነው። ምክንያቱም እርሶም ዳይሬክተር በነበሩበት ጊዜ ከእርሶ በፊት የነበሩት ኮሚሽነር በእናንተ እዛ አቅርቤ ነበረ። እኔ እንኳ ራሱ ጦሳ ተራራ ለመቀየር በሚያስችል ኢኮኖሚያዊ ጠቀሜታ ጌጠኛ የሆኑና ሌሎችንም ጥምር ጥቅም ያላቸውን ግን ወስደውት ነው የቀረው። በኮሚሽነር እንትናም ዘመን ጀምሬ ነው ያቀረብኩት። ከዛም አልፎ እርስዎም ጋር ቅርብ ያለው እስከ ማስታወስ ድረስ እርስዎም አይተውታል ፊት የነበረውን። አሁን አዲስ ትናንትና በዜና ላይ እንዳየሁት የሽቦ ባቡር አዲስ አበባ ላይ እንሰራለን ብለዋል። እኔ ዛሬ 8 ዓመት ገደማ መሰለኝ ለእናንተ ቢሮ ያቀረብኩ ከጦሳ ተራራ ወደ አዘዋ ገደል ደሴ ላይ ይህን ነገር እንስራ ብለን የሞከርን፣ ደሴ ከንቲባውም ጋብዞ እንትን ብለን ነበር። ሚኒስትሩ አቶ በለጠም በነበሩበት ጊዜ እሳቸውን ባሉበት ነው ያቀረብነው። እና ይህንን ነገር እንደው እርሶም ደርሰውበት ነበርና የሚገፋበት ምክንያት ምን እንደነበር ከመጀመሪያው ያዩት ይመስለኛል። በዚህ ላይ እንደው ሊሉን የሚችሉት ነገር አለ? የራሴን ያነሳሁበት ምሳሌ መሆን ስለሚችል ነው።
በኬብል የትራንስፖርት የቀረበውን እንትን በደንብ አይቼዋለሁ።
በሌሎች ሀገሮችም ላይ ያየሁት እጅግ በጣም ጥሩ የሆነ እንትን እንደሆነ በእኔ እንትን አምንበታለሁ። እርስዎ ደሴ ላይ ወይም ጦሳ ላይ የመጀመሪያውን እንትን ለማድረግ ነበር ጥያቄው ቀርቦ የነበረው። እኔ ሀሳቡ በጣም ጠቃሚ እንደሆነ፣ ብዙ ህብረተሰብ ሊያሳትፍ የሚችል፣ በትራንስፖርትነትም በቱሪስት attraction ነቱም ጥቅም ላይ ቢውል ቢገፋበት የበለጠ ውጤታማ ይሆናል። እኔ እንደውም ከደሴ ብቻ ሳይሆን አዲስ አበባም ላይ ለዛ አመቺ የሆኑ ቦታዎች ስላሉ እኔ ይሄን የሚመለከተው ፈቃድ የመስጠትም የመደገፍም አካል ቢደግፈው እጅግ አዋጭ እንደሆነ በሌሎች ሀገሮች አውሮፓ ውስጥ በስፋት እያየ ነው ያለ ስለሆነ ነው። እኔ ከእርስዎ በኋላ እንደውም ሌላ ባለሀብት እንጦጦ ላይ አዲስ አበባን ሊያሳይ በሚችል መልኩ ተመሳሳይ የሽቦ እንትን ለማድረግ ሀሳብ እንዳለው አጫውተኛልና እኔ መጀመሪያ የሰማሁት ከእርስዎ ነው። በሚመለከተው በኩል ቢገፋበት እጅግ የመጀመሪያውን ኢትዮጵያ ሀገራችን ውስጥ የመጀመሪያው እንትን ነው ብዬ ገምታለሁ። ስለዚህ እኔ ሀሳቡን በጣም ወደ የደገፍኩት ሀሳብ ነው። ግን የደን ምርምር ኢንስቲትዩት ስለሆነ እኛ ምርምር ስለሆነ የምንሰራው።
ዋናው ያንን ፕሮጀክት ስንጀምረው ጦሳ ተራራ ድሮ የነበረው ደን እየተመናመነ አለቱ ፈቶ እዛ አካባቢ ላይ ችግኝ መትከል ራሱ ውሃ እንደማፍሰስ ነው፣ በገንዘብ መጫወት ነው የሚሉ ባለስልጣናት እንደነበሩ ምሁራን የሚከራከሩ ስለነበረ የትራንስፖርቱ አመች ከሆነ ያን አካባቢ ለቱሪዝም መስህብ መሆን ይችላል የሚል ነበር ፕሮጀክታችን የቀረጽነው። እርግጥ በዶክተር ተወልደ ጊዜ ነበር ያቀረብኩት። ከዛ በኋላም አቶ በለጠ ታፈረ ሚኒስትር ሆነው አቅርቤ ነበር። ደሴም ከንቲባውም ጋብዞኝ በደንብ ይህን መግለጫም ሰጥተናል። የውሃ ሽታ ሆኖ ቀረ። አሁን ግን አዲስ አበባ ሊሰራ ነው ብሎ ትናንት ዜና አሰማ አዘንኩኝ።
እኔ ይሄ እንትን ተመልሶ እንደገና ቢቀርብና ምናልባትም አዲስ አበባ ላይ የቀረበውን አልሰማሁም እንጂ ሊቀርብ የሚችለው አንድ ቦታ ላይ ነው የሚሆነው። የእርስዎ ጥያቄ የቀረበው ደሴ ጦሳ ላይ ነው። እኔ ግን ጥያቄ አሁን ሁኔታዎች ተቀይረዋል። ሁኔታዎች ተቀይረዋል ማለት የፈለግኩት ምንድን ነው፣ እንደዚህ አይነት ከቱሪስት attraction ጋር የተያያዙ ህብረተሰቡን የሚያሳተፉ ነገሮች የሚበረታቱበት ጊዜ ስለሆነ እንደገና ጥያቄውን ቀርቦ ቢገፉበት ጥሩ ነው ብዬ ገምታለሁ። አዲስ አበባ የቀረበው ጥያቄ ለአዲስ አበባ ብቻ ነው ሊሆን የሚችለው።
አዎ፣ ይህንን ምክትል ጠቅላይ ሚኒስትሩም ያውቁታል በደንብ፣ በቅርብ ይከታተሉት የነበረን ፕሮጀክት እንደነበር አስታውሳለሁ። አቶ ገዱም ግን ተገልብጦ አሁን በሌላ መልኩ ሲመጣ ለእኔም odd ነው የሆነብኝና ምናልባት ያውቁት ነበር ብዬ ስለሆነ ነው ያነሳት። ወደ እንትን ልውሰደው እስኪ። ዳይሬክተር በነበሩበት ጊዜ ጋና ሄዳችሁ አንድ የሆነ ተሞክሮ ትወስዱ እንደነበርና Ethiopian delegation እሱ ሆነው እዛ አንድ ጊዜ አውርተውኛል። Interested የሆነ ታሪክ እሱ ለተመልካቾቻችን ብናወራ በደን ላይ ስለሚኖር ነገር ትንሽ ጠቃሚ አይሆንም?
ይሆናል። የዛሬ 2 ዓመት አካባቢ ጋና ላይ የ public private partnership የሚባል international workshop ላይ ይሳተፍ ነበርና በዛ ላይ በጣም በተለይ ለሀገራችን ተሞክሮ ይሆናል ብዬ አይቼው የመጣሁት in fact ሁለት ነገር ነው አይቼ የመጣሁት። አንደኛው ከሩዋንዳ የመጡ የ private የደን አልሚ ባለሀብት የተዋወቅኳቸው medical doctor ሐኪም specialist ናቸው እና የ medical doctor specialist ኡ ሩዋንዳዊ ላለፉት 10 ዓመታት የደን ኢንቨስትመንት ላይ እንደሚሳተፉ ወርክሾፕ ላይ ሲያቀርቡ አየኋቸው እና በግልም አነጋገርኳቸው። ወደዛ ሕክምና በየትኛውም የዓለም ክፍል attractive የሚባል የሙያ ዘርፍ ነው እና ሙሉ ለሙሉ ሕክምናውን ትተው ወደ ደን ኢንቨስትመንት የዞሩበትን ምክንያት ጠይቄያቸው የሩዋንዳ መንግስት የዛሬ 12 ዓመት አካባቢ የደን ፖሊሲውን ቀይሮ የግል ኢንቨስትመንት ሊያሳትፍ የሚችልና በጣም attractive የሆነ ፖሊሲ በመቀረጹ ምክንያት በዛ ተጠቃሚ እንደሆኑና እንደውም ምን አለ ይሄ ፖሊሲ ከ20 ዓመት በፊት ወጥቶ ያን ጊዜ ስራዬን በጀመርኩ በሚል ቁጭት በጣም ጥሩ የሆነ የደን ልማት እየተሳተፉ እያለሙ እንደሆነ፣ በጣም ተጠቃሚ እንደሆኑ የደን ዘርፍ technical ቃላትን ጭምር ስብሰባው ላይ አብረን እንደ ባለሙያ እንደ ደን ባለሙያ ሲጠቀሙ ማየት እጅግ በጣም የረካሁበት ነው። በተቃራኒው ሀገራችን ውስጥ ግን በሌላው ሀገር ሐኪም ወደ ደን ሲመጣ በሀገራችን ግን የደን ባለሙያው የደን ዘርፉን ትቶ ወደ ሌላ ዘርፍ የሚሄድበት ሁኔታ ነው ያለው። የደን የመጀመሪያ ዲግሪያቸውን ደን ያሉ በኢኮኖሚክስ ወይ በሌላ ሙያ ቀይረው ከደን የሚሸሹ attractive አይደለም፣ አይስብም የሚል ነው ያለውና ይህን ከሩቅ ሳይሆን ከቅርብ ሩዋንዳም ተምረን ሀገራችን አዋጪ የሚሆንበት መንግስት የግድ ብር አውጥቶ ደን ላይ ማልማት የለበትም። ባለሀብቱ እንዲመጣ ሁኔታዎችን ማመቻቸት የሚያስፈልገው ተሞክሮ እዚሁ ቅርብ ነው ያለው። ምናልባትም ኢትዮጵያውያን ባለሙያዎች ናቸው እዛ ሄደው ይህንን ሲደግፉ የነበሩት። ሌላው ሩዋንዳ ማነው ጋና አይቼ የመጣሁትና በጣም impress አድርጎኝ የነበረው በ1960ዎቹ ዓመተ ምህረት በቮልታ ወንዝ ላይ የገነቡት watershed እንትን የ hydroelectric ማመንጫ ግድብ እንድንጎበኘው ተደርጎ ነበርና ፎቶውን ሁሉ አንስቼ ማህበራዊ ሚዲያዎች ላይ ሁሉ እንዲተዋወቅ አድርጌያለሁና ትላንት የተገነባ ያክል አረንጓዴ ሆኖ ውሃው ንጹህ የቧንቧ ውሃ ይመስል ነበር። እኛ ዛሬ የምንገነባቸው ግድቦች ዛሬም ደለል የያዙ ናቸው። ዛሬ የምንገነባው ድልድይ 50 ዓመት የታሰበው 10ና 20 ዓመት በላይ አያገለግልም። የተራቆተ watershed ስላለ እና ጋናዎች በአውሮፓ ስታንዳርድ ወይም በሰለጠነው ስታንዳርድ በ1960ዎቹ የተገነባው እኛ ዛሬ ከምንገነባው ጋር አይወዳደርም እና በጣም የሰለጠነ እንትን እንዳየሁ አይቻለሁ። እነዚህ ሁለት ተሞክሮችን ነው አይቼ የመጣሁት።